ምንጊዜም ሚዲያ የዕለት ጉዳይ ከመጽሐፍ ገበታ፣ የቅዳሜ ወጎች ከአድማጮች መድረክ፣ መስታወትና የታቦርን እንግዳ ቋሚ ዝግጅቶቻችንና ላለፉት 2 ዓመታት የዘለቅንባቸው ናቸው። በተቻለን ሁሉ የሁሉም ኢትዮጵያዊ ድምፅ የመሆን ጥረታችን ይቀጥላል። በተሻለ ለመቀጠል ድጋፋችሁ ያሻናል። 703 475 6309 የ Zelle ና Cash App ድጋፍዎትን፣ ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜይል አድራሻችን ሲሆን የ GoFundMe link ኡን ጨምሮ ሌሎች የማገዣ መንገዶችን በቪዲዮ ላይ በተያያዘው QR code እንዲሁም በዩቲዩብ አስተያየት መስጫ፣ በትዊተርና የፌስቡክ ገጾቻችን ያገኙታል። ስለሚያደርጉልን እገዛ ከወዲሁ እናመሰግናለን። ምንጊዜም ኢትዮጵያ።
ሰላም ጤና ይስጥልን ተመልካቾቻችን፣ የሐምሌ 13 2016 ዓ.ም የቅዳሜ ወጎች ዝግጅታችን እነሆ አሁን ጀምሯል። ከምንጊዜም ሚዲያ የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን ርዕዮት ዓለሙና ተወልደ በየነ በጋራ እያስተናገድናችሁ እስከ ዝግጅቱ ፍጻሜ አብረናችሁ እንቆያለን። አብራችሁን ቆዩ መልእክታችን ነው። ዝግጅታችንን የምንጀምረው ከ33 ዓመት በፊት የኢትዮጵያ ብሔራዊ ሕዝብ መዝሙር በነበረው የኢትዮጵያ ኢትዮጵያ ኢትዮጵያ ቅደም ይሆናል። ወደዛው አለፍ። አድማጭ ተመልካቾቻችን፣ የዛሬ ዝግጅታችንን እንግዲህ ከ33 ዓመት በፊት የኢትዮጵያ ብሔራዊ መዝሙር በነበረው ኢትዮጵያ ቅደሚ ጀምረናል። የዚህ መዝሙር ትዝታና ታሪክ ያላችሁ ሁሉ አስተያየታችሁን ልታጋሩን ትችላላችሁ። ሪዮት፣ ሰላምታዬን ላስቀድምና የተወሰነ ነገር እንባባላለን ከብሔራዊ መዝሙሩ ጋር በተያያዘ።
እሺ፣ ሰላም ብያለሁ ታቦር፣ አንተንም አድማጮችንም። ዛሬ እንግዲህ ትላንትና በዕለቱ ጉዳይ ፕሮግራም እንደጠቀስኩት የልደቱ ሁለት ሰነዶች ላይ ከተደረገ ውይይት በኋላ ሙሉ ቀን የሚደረግ ውይይት ስላለ በቀጥታ ስርጭት የምናስተላልፈው ማለት ነው። እሱ እንዳያመልጣቸው አድማጮች። ይሄኛውን ፕሮግራማችንን በቀጥታ አይደለም እያደረግን ያለ ነው እና እንደሌላው ጊዜ comment ኣችሁን እያነበብን ምላሽ እየሰጠን ባንጨዋወት ያው ትላንት ስለነገርናችሁ ትረዱናላችሁ ብለን ተስፋ እናደርጋለን። ወደ አንተ ልለፍና እንግዲህ ስለ ብሔራዊ መዝሙሩ ስለ ቀድሞ ማለት ነው ጥቂት እንባባል።
በጣም ጥሩ። እንግዲህ ሁላችንም እንደየእድሜ ልዩነታችን ይሁን እንጂ አብዛኛዎቻችን ዘምረን ነው ያደግነው ነው። በተለይ ከዚህ ብሔራዊ መዝሙር ጋር ተያይዞ ከዛ በፊትም በነበረው ማለት ይቻላል ኢትዮጵያ ሁላችንም ስናድግ በየእድሜ ዘመናችን የሰንደቅ ዓላማ ስነስርዓት ነበር። በተለይ ትምህርት ቤትም ይሁን በማንኛውም ሁኔታ ላይ ጠዋት ሰንደቅ ዓላማ ሲወጣና 12 ሰዓት ሲወርድ ደግሞ ሁሉም ባለበት እንዲቆም ይደረግ የነበረው፣ ያንንም የነፃነት በተለይ ሰንደቅ ዓላማን ዋጋና ክብር በተመለከተ በትውልድ ውስጥ ያተመው ትልቅ ስሜትና የማይረሳ ነገር ነበር ማለት ይቻላል። ከዚህ መዝሙር ጋር ተያይዞ ርዕዮት እንግዲህ ሁላችንም ዘምረን ነው ያደግነው ነው ብዬ አስባለሁ። የኔ እድሜ እኩዮች የሚሆኑ ከኔ የሚያንሱት ከኔም ከፍ ያሉትን በተወሰነ መልኩ እንግዲህ ከቀዳማዊ ኃይለ ሥላሴ
አዎ፣ እንደሱ አድርገህ ሁላችንንም define አደርገው ይሻልሃል። እንደሱ አድርገህ ሁላችንንም አስቀመጥከው ምን ማለትህ እንደሆነ ይሻልሃል አልኩኝ።
እኮ እምልሽ በንጉሰ ነገስቱ ጊዜ የነበረ መዝሙር አለ። እንግዲህ እሳቸው ስርዓት ከተለወጠ በኋላ ለ17 ዓመት የተዘመረው ደግሞ ይሄ ነው። በነገራችን ላይ ዛሬ የጋበዝናቸው ከ36 ዓመት በፊት ኢትዮጵያ የምስራቅና መካከለኛ የአፍሪካ ዋንጫ ስታሸንፍ የዋንጫ ጨዋታ ዕለት ማለት ነው ሲጀመር የሀገሪቱ ፕሬዚዳንት አዲስ አበባ ስቴዲየም የክብር እንግዳ የነበሩት እሳቸው ናቸው እና በዚህ መዝሙር እና በዚህ ዝግጅት ዙሪያ ራሱ ብዙ ታሪክ ነበር። ነፍሱን ይማረውና ከገነነ መኩሪያ ጋር በተወሰነ መልኩ አንስተነው ነበር አንዴ በነበረን ቆይታ። ዞሮ ዞሮ የዛሬ ትኩረታችን ከብሔራዊ መዝሙሩ ጋር በተያያዘ የነበረው መልእክት ያው መንግስታት ሲቀያየሩ የራሳቸውን ታሪክ ለመፍጠር የሚያደርጉት ጥረት እንደተጠበቀ ሆኖ በውስጡ ያለው መልእክት ግን የኢትዮጵያን መቅደም ካልሆነ በቀር ሌላ የሚገልጸው ነገር የለም። በግሌ እንደገባኝና እንደምረዳው እስካሁን ድረስ እና ኢትዮጵያ ቅደሚ ነው። ዞሮ ዞሮ ያው ኢትዮጵያ ትቅደም የሚለው ነገር በእኛ ሀገር ፖለቲካ የሚፈጠረው ተጽዕኖና የማይሽር ጠባሳ የምናስታውሰው ነው። ኦሪዮ እሱ ነገር አሁን በዓለማችን ላይ ተከስቶ የሚታይ ይመስለኛል። እንዲያው የሰሞኑን በአዲሱ እጩና የቀድሞ የአሜሪካ ፕሬዚዳንት ትራምፕ ላይ የተሞከረው እንግዲህ ስታስቢ እሳቸው ከሚያራምዱት የጽንፈኝነት አቋም አንጻር ብዙዎች እንግዲህ America first ስለሚሉ ኢትዮጵያ ትቅደምን እንድናስታውስ አድርጎናል። ሪዮ እሳቸው መቁሰልም ከቆሰሉ መሪዎቻችን ጋር አንዳንድ ነገር እንድናስታውስ ያደርገናል እና ዞሮ ዞሮ መዝሙሩ ይል የነበረው ግን ኢትዮጵያ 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 ቅደሚ፣ በህብረተሰባዊነት አብቢ ለምልሚ እያለ ነው የሚዘረዝረው እንግዲህ። ስለዚህ በዚህ ግጥም ውስጥ ያለው ችግር ምን ፈጥሮ እንደሆነ እንግዲህ የዜግነት ክብር በሚል ነው የተተካው። ዞሮ ዞሮ ግን ያው አሁን ላለፉት እንግዲህ 33 ዓመት የተገዛንበት ህዝብ መዝሙር ቢያንስ እኔ እንዲያውም እንደ አማራጭ የተናገርኩት ነገር ነበር። ከህገ መንግስቱ ህዝብ መዝሙሩ ይሻላል፣ ቢያንስ የዜግነት ክብር ብሎ ይጀምራልና ህገ መንግስቱ እንደዚህ ጋር ስለማያቀን ማለት ነው። ዞሮ ዞሮ ወደ ትራምፕ ማለፍ እንችላለን። ከህዝብ መዝሙሩ ጋር ተያይዞ ኢትዮጵያ ትቅደም የሚለው የእሳቸውን America first ን ያስታውሰናል የሚለውን አያይዞ አስታውሶ ነው።
አዎ እንግዲህ ያው መቅደም ሌሎችን ልክ ባልሆነ መልኩ ወደኋላ ማስቀረትን ባይጨምር በጥሩ ውድድር ጥሩ ነበር። ብዙ ጊዜ ግን ያው ስለ መቅደም የሆነ ነገራችንን አንስተን first ስንል ምን እያልን ነው የሚለው ነገር ከዛ ጀርባ ያለው ነገር ነው ችግር የሚሆነው እንጂ እንዳልከው መዝሙር ውስጥ ያሉት ምን ምን አይነት ቃላት ሀሳቦች ናቸው የሚለው ከዚህኛው ያው ኢትዮጵያ ቅደሚ የሚለው ላይ ሌሎችም ሀገራት እንደዛው ሀገራቸውን ሲሉ አንዳንድ ጊዜ ምን ለማለት ነው የሚለው አሉታዊ በሆነ መንገድ ለማለትም የሚጠቀሙበት ነገር ስላለ ይነሳል እንጂ ምንድነው አጠቃላይ ሀሳቡ የሚለው ግን ውብ ነው። ተራመጅ ወደፊት ነው። እየተራመደች ነው ወይ የሚለውን ስናይ ነው እንግዲህ በብዙ መንገድ እንዴት ወደ
አዎ ግን ምልሽ ተራመጅ ወደፊት በጥበብ ጎዳና ለሀገር ብልጽግና ለወገን መከታ እኮ ነው የሚለው።
አዎ እኮ
የጀግኖች እናት ነሽ በልጆችሽ ኩሪ፣ ጠላቶችሽ ይጥፉ ለዘላለም ኑሪ ነው። እና እንዲያው ከጠላት ወገን ካልሆነ በቀር ኢትዮጵያ ብትራመድ ብትበለጽግ ምናምን። በነገራችን ላይ የዚህ ዘመን በልጻጊ ነኝ እኔ።
የአሁኑ አይደለም ነው።
አይ በስመ አብ የዚህ ዘመን ነኝ፣
የመዝሙሩ ዘመን ብልጽግና።
የመዝሙሩ ዘመን ነኝ። ብልጽግና አዎ ቀዳሚውም እሱ ነው። ስለ ብልጽግና ካነሳ
አዎ እንግዲህ ይሄ American first፣ Ethiopian first ምናምን፣ አማራ first፣ ኦሮሚያ first እንደዚህ ምናምን የሚሉት ሀሳቦች ምንድን ናቸው? እንደው በጥሬ ትርጉማቸው ነው ወይስ ከዛ ጀርባ ምንድነው ምናምን የሚለው ነገር ራሱ አነጋጋሪ ስለሆነ ሌላ ጊዜ አስፈላጊ ከሆነ እንመለስበታለን። ከዛ ውጪ ግን እንዳልከው ያለው ሌላው ሀሳብ በጣም ደስ የሚል ነበረ። እንደውም ታጠቂ ለስራ ለስራ ነው እየታጠቅን ያለነው አዎ የሚለውን እንግዲህ ብዙ ነገራችንን እንድንመረምር የሚያደርግ ነው።
ለሀገር ብልጽግና
ከዛ በኋላ የመጣውም መዝሙር አሪፍ ነው እንዳልከው የዜግነት ክብር የሚል በኢትዮጵያችን ጸንቶ የሚል፣ እንደውም የዜግነት ክብር ግን እንዳልከው ጸንቷል ወይ ሲባል በጣም በሚያሳዝን ሁኔታ የኛና የእናንተ ፖለቲካ በደንብ አድርጎ የተንሰራፋበት ዘመን ከአንዱ ክልል ሌላው ክልል ላይ መሄድ እንደ ችግር ያንተ አይደለም አካባቢው የሚባልበትን በምናይበት ሁኔታ የዜግነት ክብር በኢትዮጵያችን ጸንቶ ተባለ እንጂ ሀሳቡ እሱም ቢሆን በኋለኛ የመጣውም በጣም ቆንጆ ነበር። ግን ያው ሁልጊዜ ከዜሮ የመጀመር ነገር ምንም አይነት ጥሩ ቢሆን የኋለኛው እሱን አፍርሶ አንድ ብሎ መጀመር ስለምንወድም ጭምር ነው አንዳንድ ነገሮቻችንን የምናፈርሰው እንጂ ችግር ስላለባቸው ብቻ አይደለም። እና እሱን ነው የማስበው። እንግዲህ ወደ አሜሪካው ስንመጣ ደግሞ ቅድሚያ ለአሜሪካ በማለት እንግዲህ የሚታወቁት ትራምፕ ያለፈው ሐሙስ እንግዲህ የሪፐብሊካኖቹ ትራምፕን በይፋ ፕሬዚዳንታዊ እጩ አድርገው አቅርበዋል። በዚህ ወቅት ወደ 1 ሰዓት ተኩል የሚወስድ ንግግር አድርገው ነበረ ትራምፕ። በዚህ ወቅትም ያው በአብዛኛው ተመሳሳይ የሆነ ነገር ከዚህ ቀደም የሚታወቁበትን ነው የደገሙት። ከስደተኞች ጋር ተያይዞ ያለው እንደዚሁም ደግሞ ቅድሚያ ለአሜሪካን በተመለከተን ቅድሚያ ለአሜሪካ የሚሰጥ አዲስ የንግድ ቀረጦችን አስተዋውቃለሁ የሚሉና ሌሎችንም ጉዳዮችን አንስተዋል። እንግዲህ ሰሞኑን ትራምፕ የመግደል ሙከራ ተደርጎባቸው ስለነበር ያ በራሱ ያመጣላቸው የተሻለ የፖለቲካ እድል አለና እንግዲህ አንዳንድ ጊዜ መጥፎ የሚባል ነገር ይዞ የሚመጣው ሌላ የሴራ ትንተናውን እንግዲህ ትተነው ማለት ነው። ያው ራሳቸውም ሊሆን ይችላል እንዲህ እንዲህ የሚለውን ነገር ትተነው ማለት ነው። መጥፎ የሚባሉ አጋጣሚዎች ይዘውት የሚመጡት ደግሞ መልካም እድል አለ ካላለፍክ በስተቀር፣ ካልሞትክ በስተቀር። እና በእንደዚህ አይነት ሁኔታ አልፈውት በቀላሉ ከዛ በኋላ ግን የበለጠ ድጋፍ ማሰባሰቢያ ነው የሆነላቸው ነገሩና ያው እኛ ግን በቅዳሜ ወጎች ፕሮግራሞቻችን ሌላ ሌላው ነገር ሌላ ጊዜ ስለምንል ትንሽ ለቀቅ ያሉ ዘና የሚያደርጉ ነገሮች ስለሆነ የምናየው ብዙ ቀልዶች ተቀልደዋል። እንግዲህ ነገርየው በቀልድ የሚታይ ባይሆንም ያው በዚህ ዘመን ደግሞ ሁሉንም እያንዳንዱን ክስተት ከቀልድ ጋር እያያያዙ ማቅረብ የተለመደ ሆኗል በቲክቶክ በተለያዩ ማህበራዊ ሚዲያዎች ላይ እና በርካቶችም ያንን ሲያደርጉ ነበር። ነገሩ የሚያሳዝን ቢሆንም ፈገግ የሚያሰኝም ነገር አለው እና ምን ይመስላል የሚለውን ከተሰሩት ቀልዶች መካከል አንዱን ጋብዘናቸው እንመለስ።
You can take my ears, but you cannot take my liberty. They want to cut off my ears like the Taliban, but what they don't know is my ears can grow back like SpongeBob through budding, by the way. Hit me with your best shot, why don't you? Because if that's the best you got, you're a loser. You're such a loser, you missed so bigly. By the way, you had a big opportunity. You could have made my head blow up on TV, but you didn't do that, did you? Now my ear is going to grow back bigger and better. It will have better hearing. I will hear like an owl.
እንግዲህ ለአሜሪካ የሚጠቀሙትን ንግግር ሁሉ አሜሪካ የተሻለች ሆና አድጋ እንደምትነሳ እንደምትመለስ ከአሜሪካ ክብር ጋር አያይዘው የሚናገሩትን ሁሉ ከጆሯቸው ጋር እያያያዙ በእንደዚህ አይነት መልኩ ሲቀልዱ ነበር እና ፈገግ ያሰኛሉ ነገሮቹ ከእያንዳንዱ ችግሮች ጋራ ተያይዞ የሚመጡ ቀልዶች በኢትዮጵያ ውስጥ ምን ይመስላሉ የሚለውን ስናይ ነበር። ዛሬ ደግሞ እስኪ ትራምፕን ትኩረት አድርገን እንየው በሚለው መሰረት ይሄንን ጋብዘናቸዋል። ዘና የሚያደርግ ሆኖ ነው ያገኘሁት። እናንተስ እንዴት ነው ያገኛችሁት የሚለውን ያው ማንበብ በቀጥታ ስርጭት እያነበብን መነጋገር ባንችልም ጻፉልን። የሚቀጥለው ሳምንት አንዳንዶቹን ልናነሳቸው እንችላለን። ወደ አንተ ልለፍ።
በጣም ጥሩ ሪዮት፣ እንግዲህ እንዳልኩሽ የጉዳዮች መገናኘት ከሆነ ምናልባት የድሮውን ነገር እያነጻጸርን እያየን ያለ ነው ከእጩ ፕሬዚዳንት እና የቀድሞ ትራምፕ ግድያ ጋር በተያያዘ እንግዲህ ቀዳሚዋን አሜሪካን በተመለከተ ጽንፈኝነት የሚለውን ነገር በእሳቸው ውስጥ የሚንጸባረቀውን እና አዲሱን ምልከታ በተመለከተ ዓለም ወደ የት እየሄደች ነው የሚለውን ነገር አብሮ የሚያመላክት ይመስለኛል። በሶሻሊስቱ ዘመንና እኛ ሀገር ተፈጥሮ በነበረው የኢትዮጵያ ትቅደም ዘመን ዓለም የወዛደሮች ወይም የሰርቶ አደሮች ትሆናለች ነበር መፈክሩ። አሁን ሄዶ ሄዶ ደግሞ ዓለም የጽንፈኞች ትሆናለች የሚል እየሆነ ነው ወይ የሚል ጥያቄ ያስነሳል። ከተሰሩት ቀልዶችም ጋር አብሮ ተያይዞ እንግዲህ የዘንድሮ ምርጫ ቢያንስ ጆሮ ተገብሮበታል በአሜሪካ ዲሞክራሲና የተሻለ አስተዳደር ታሪክ ውስጥ የሚል አስተያየት በታሪክ ውስጥ ይጻፋል ወደፊትም ተብሎ ይጠበቃል። ከዚህ ጋር ተያይዞ እና በርካታ አስተያየቶች ነው የሚሰጡት። ያው እንደምታውቂው ምዕራባውያን በተለይ ኮሜዲያኖቻቸው በመሪዎች በሀገሪቱ ሁኔታ ላይ አስተማሪም አዝናኝ የሆነ ቀልድ መቀለድ ከነፃነታቸው ጋር ተያይዞ የተለመደና ረጅም ዓመት ያስቆጠረ ነው። ከዚህ አንጻር አሁን በፕሬዚዳንት ትራምፕ ላይም እንግዲህ የዚህ አይነት በርካታ አዝናኝ ነገሮች ሲስተናገዱ ነበር። እንዲያው ከኛው ሀገር ጋር በተነጻጻሪም ባይሆን ያለው ነገር ምን ይመስላል በቅዳሜ ወጎች የሚለውን ነው ለማየት ሙከራ ያደረግነው። አድማጭ ተመልካቻችን፣ የቅዳሜ ወጋችን እንደቀጠለ ነው። ርዕዮት አለሙና ተወልደ በየነ በጋራ የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን ቆይታ እያደረግን ነው። ይህን ዝግጅት share እና like በማድረግ ወደ ሌሎች እንዲዛመት እንዲዳረስ የማድረግ ኃላፊነታችሁን ካደራ ጭምር ተወጡ። Subscribe ያላደረጋችሁና የምንጊዜም ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንሁን መልእክታችን ነው። ርዕዮት፣ ወደ ትራምፕ እንመለስ።
እዚህ ቀልድ ላይ አንዱ በጣም ያዝናናኝ ነገር በቃ እንደ owl ምንድነው owl ጉጉት ናት ሆናለሁኝ ሆኜ ነው የምመለሰው አይነት ነገር ልክ ከአሜሪካ የበለጠ ሆና መነሳት ጋር አያይዞ ነው እንግዲህ ጆሯቸውንም እንግዲህ የመስማት የ owl ን በጣም ከፍተኛ ችሎታ ይታወቃል እና እንደሱ ሆኖ እንደሚመለሱ ያደረጉት ንግግር አስመስሎ ያቀረበው አይነቱ ነገር ልክ የእሳቸውን ነው የሚመስለው አይደለ? አቀራረቡ ምናምን አነጋገሩ እና ፈገግ ያሰኛል። እንደዚህ አይነት ቀልዶች እኮ ከፍተኛ ችሎታም ይጠይቃሉ። ምንድን ነው የዛ ሰው የምትቀልድበት አስተሳሰቡ፣ አነጋገሩ የሚሉትን ነገሮች ሁሉ በሚገባ ማወቅና መካንም ይጠይቃል እና ዘና ያደርጋል። አሁን ደግሞ ከትራምፕ ጋር ተያይዞ እንግዲህ ተቀናቃኞቻቸው ደግሞ ደጋፊዎቻቸው የሆኑበትንም አጋጣሚም እያየን ነው። ያው ይሄ በዛኛውም መልኩ ይሰራል፣ ግን በሀገራችን እንግዲህ እንዴት ቃላት ቅይር እንደሚሉ በተለይ ከአንዳንድ ፖለቲከኞች ጋር ተያይዞ ብዙ አሳይተናል እና በተለይ በቅዳሜ ወጎች በምታቀርባቸው የተለያዩ አጫጭር ቪዲዮዎች አማካኝነት። አሁን ደግሞ እስኪ MNBC የሰራው አለ፣ የቀድሞ የትራምፕ ተቀናቃኞች እንዴት አሁን አወዳሾች እንደሆኑና እሱን አይተን እንመለስ።
Is unhinged. He is more diminished than he was. I feel no need to kiss the ring. I have no fear of Trump's retribution. Donald Trump has my strong endorsement, period.
This man is a pathological liar.
We can fix it. And when Donald Trump is president, we will fix it.
Donald Trump is a con artist.
Make Donald J. Trump our president again.
He said he was going to drain the swamp. He did not deliver that.
Send Donald Trump back to the White House.
I'm a never Trump guy. I never liked him.
We have got to reelect President Donald J. Trump to the White House, right?
ይህንን ይመስላል እንግዲህ pathological liar አልቀረ፣ con artist አልቀረ። አሁን ደግሞ ምንድን ነው የሚሉት የሚለውን ስትሰማ እንግዲህ ፖለቲከኞች ሁሉንም ብሎ መጨፍለቅ ባይቻልም እንዴት በመገለባበጥ ብዙዎቹ የተካኑ እንደሆኑ ከአሜሪካ እስከ ኢትዮጵያ የሚያሳይ አሪፍ ቅንብር ስለሆነ ነው ያመጣነው።
በጣም ዓለማችን ምን ያህል በተመሳሳይ ሁኔታ ላይ ያለንና እየሄድን እንደሆነ የሚያሳይ ነው። የሰሞኑንም ከፋኖ መሪዎች እንቅስቃሴ ጋር በተያያዘ ራሱ በኢትዮጵያ ፖለቲካ ውስጥ እጅግ የሚዘገንን እጅግ የሚያስገርም መገለባበጦችንም በራሳችንም አይተናል ልልሽ ነው። ከዛ በፊትም ያየናቸው በርካታ ቢኖሩ የጠቅላይ ሚኒስትር አብይ አህመድን ጨምሮ የተለያዩ ፖለቲከኞች በዚህ በተቃውሞም በመንግስትም በኩል ያሉ ግን ያው የመገለባበጡ ውጤት ገና እየባሰ እንደሚሄድ አሁንም ከምናየው ነገር አንጻር የበለጠ የከፋ እንደሚሆንና መርህ የነውሮች ሁሉ ነውር የሚሆንበት ጊዜ ሩቅ እንዳልሆነ የሚያሳይ ለአብዛኛው ማለት ነው፣ ሁሉንም ማለት ሳይሆን ነውሩ እንደ ትክክለኛና እውነተኛ መንገድ እየተመረጠ ትክክለኛነት ደግሞ እንደ ነውርና ጨዋነት እንደ ኋላ ቀርነት እየታየ ያለበት ሀሳብን በአግባቡ መግለጽን ጨምሮ ማለት ነው። ስለዚህ በዚህ ድምር ውጤት ደግሞ ባልሰራንበት ባልደከምንበት እያበረታታ ነው ያለውን ጋጠወጥነት፣ ስድነት፣ ያልታረሙ ቋንቋዎችንና መርህ አልባነቶችን እያበረታታ እንዴት ለመርህ መቆም፣ ጨዋነት፣ ግብረ ገብነት ያለው ማህበረሰብ እንዲኖረን እንደምንጥር ሁሌ ጥያቄ የሚሆንብኝ አንዱ ይሄ ነው።
የየድርሻችንን እስካልተወጣን ድረስ የሚለው ተሰምሮበት ማለት ነው። ዞሮ ዞሮ እንግዲህ በአሜሪካኖቹም ከእጩ እና የቀድሞ ፕሬዚዳንት ትራምፕ ጋር በተያያዘ ያለውን ጂምናስቲክ፣ የፖለቲካ ጂምናስቲክ ማለት ነው፣ በጥቂቱ ቃኘን። ሪዮት፣ የምትጨምሪው ካለ ጨምሪና ወደ ሌላ ዝግጅታችን እናልፋለን።
እሺ፣ የኛውም ብዙ ስላለበት ወደፊትም ስለምንመለስበት እንደው ብዙ አልልበትም። ግን የጠቀስከው ከሰሞኑ ራሱ ከዚህ ቀደም ያየነው ነው። አሻጋሪያችን ሙሴያችን እንዴት ተደርጎ ጠቅላይ ሚኒስትሩ ይነካሉ። መደገፍም መቃወምም በነገራችን ላይ ምንም ሰዋዊ ባህሪ ነው። ግን በጣም ይሄ የተጋነነ አይነት ሌላውን ለምን ትችት ታቀርባለህ በሚል ራሱ የሚሰጥ በቃ እኚህን መልአክ የሆነ ሰውዬ፣ እኚህን ቅዱስ ሰውዬ ከሚል ጀምሮ አሁን ደግሞ በተቃራኒው ወዴት እንደሆነ የሄዱት አንዳንዶች የምናየው ነው። እና ከዛ እዛ ጋር ብቻ አይቀርም፣ ያው የተለያዩ ታላቁ እስክንድር ተብሎ ደግሞ እንዴት አይነት ማሞካሸት ይቀርብ እንደነበር እና በተለይም ይሄ አንድ አመት አካባቢ የፋኖ ትጥቃዊ እንቅስቃሴ እንደጀመረ የነበረውን እናስታውሳለን። አሁን ደግሞ ታናሹ እስክንድር የሚል ቃል እየተጠቀሙ ደግሞ ምን አይነት በቃ መስቀልና ማውረድ እንዴት በፍጥነት እንደሚሆን የምናይበት አይነት፣ ሁሉ ነገር በልኩ የማይሆንበት በጣም የሚያስጠላ የፖለቲካ አካባቢ ያየንበት ሆኖ አልፏል። ከተለያዩ የፋኖ መሪዎች ሰጣ ገባ ጋር በተያያዘ ያየነው። ወደ ሌላ ጉዳይ ደግሞ ማለፍ እንችላለን።
በጣም ጥሩ አድማጭ ተመልካቾቻችን፣ የቅዳሜ ወጋችን እንደቀጠለ ነው። ርዕዮት አለሙና ተወልደ በየነ በጋራ ከተለያዩ መረጃዎችና ቁም ነገርና ዘና የሚያደርጉ ቪዲዮዎችን አካተን ቆይታ እያደረግን ነው። እስከ ዝግጅቱ ፍጻሜ አብራችሁን ሁኑ። Share ና like በማድረግ የዝግጅት ወደ ሌሎች እንዲዛመት እንዲዳረስ የማድረግ ኃላፊነታችሁን ተወጡ። በቅዳሜ ወጎቻችን ከሚካተቱ መደበኛ ዝግጅቶች መካከል አሁን ሰዓቱ በሙዚቃ እንሳቅ ነው። ወደዛው አለፍ።
በሙዚቃ እንሳቅ ዝግጅታችን አሞራ ለኢትዮጵያ ሙዚቃ ያደረገውን አስተዋጽኦ በጥቂቱ እንቃኛለን። አሞራና የኢትዮጵያ ሙዚቃ ትስስር በሙዚቃ እንሳቅ።
እንዳሞራ እንዳሞራ
እንዳሞራ በርሬ እንዳሞራ
እንዳሞራ ሲያበራ ይሳብ
አልበር እንዳሞራ ሰው አርጎ ፈጥሮኛል። አልበር እንዳሞራ ሰው አርጎ ፈጥሮኛል።
አሞራ ወድጄ አሞራ ሆኛለሁ፣ አሞራ ሆኛለሁ፣ አሞራ ሆኛለሁ።
አሞራ ወድጄ አሞራ ሆኛለሁ።
አሞራ ምን አደራለው ይሄዳል ሰማይ ለሰማይ።
አሞራ እንዳይበላኝ እኔ ላንቺ ብዬ አሞራ አይጥራኝ አይቀር
አሞራ ሆንሽ እንዴ ሆዴን አሞራ ሆንሽ
አሞራን ያፈቅራል ያልታደለ ሰው፣ አሞራን ያፈቅራል ያልታደለ ሰው።
ከላይ ስለ አሞራ ለተባሉት አንጋፋው የባህል ድምፃዊ ወረታ ውበት ምላሽ አለው። ክንፉን ከተመታ አሞራስ ምን አለው ይላል ወረታው። ቀጥል።
ክንፉን ከተመታ አሞራስ ምን አለው? አሞራስ ምን አለው?
አድማጭ ተመልካቻችን፣ የቅዳሜ ወጋችን እንደቀጠለ ነው። ቀደም ሲል በሙዚቃ እንሳቅን ተከታትለን ተመለስን። እንዴት አገኛችሁት? በጽሁፍ መልእክት አስተያየታችሁ ልታጋሩን ትችላላችሁ። አሞራ ለኢትዮጵያ ሙዚቃ ያደረገውን አስተዋጽኦ በጥቂቱ ቃኘን። በነገራችን ላይ መጨረሻ አንጋፋው የባህል ድምፃዊ ወረታ ውበት የሰጠው ምላሽ ከላይ ለተዜሙት ስለ አሞራ ለተቀነቀኑት በቂ ይመስለኛል። ክንፉን ከተመታ አሞራስ ምን አለው ነው ያለው እና ያን ሁሉ የአሞራ ተስፋቸውን ክንፉን እስካልተመታ ድረስ ነው እንጂ ትርጉም የለውም በሚል ምላሽ ሰጥቷል። የእናንተስ ምን ይሆናል? እንግዲህ የጽሁፍ መልእክታችሁን አይተን ደግሞ ሳምንት አብረን አስተያየት የምንሰጣጥበት ይሆናል። መልእክቶቻችሁን አግኝተን ማለት ነው። ርዕዮት ወደ አንቺ ልመለስ።
አዎ፣ አሞራ ወድጄ አሞራ ሆኛለሁ እየተቀባበሉ እንዳላሉት መዝጊያው ክንፉን ከተመታ አሞራስ ምን አለው ነውና ዋናው ክንፉ ላይ ነው ያለውና አሞራነቱን የሚል አይነት።
አዎ እንግዲህ በተለያየ መልኩ ነው በሙዚቃ እንሳቅን የምንቃኘው። በተለይ በኢትዮጵያ ሙዚቃ ውስጥ ሆን ተብሎ የሚሆን ድምፃውያን ሳያስቡት የሀሳቦች የመልእክቶች መደጋገም፣ የተለያዩ እርስ በርስ የመከታተል ከራስ ጋር ያሉት ተቃርኖዎችን በአዝናኝ መልኩ ያልተቃኙ ያልተዳሰሱ ጉዳዮችን የምንቃኝበት ነው። እናንተስ እንዴት አገኛችሁት የሚለውን እንግዲህ በአሞራና በኢትዮጵያ ሙዚቃ ዙሪያ አስተያየታችሁን እንጠብቃለን። ርዕዮት፣ ከዚሁ ከሀገራችን ፖለቲካዊ ሁኔታ ጋር ተያይዞ በተለያየ ጊዜ ቅድም እንዳልሽው የተለያዩ አስገራሚ ነገሮችን እናቀርባለን። በዋነኛነት በተለይ የኢትዮጵያ የ50 ዓመት የፖለቲካ ትግልና እንቅስቃሴ ሲነሳ ደግሞ በቆራጥነት አላማቸው እነሱ ያመኑበት ጉዳይ ያስማማም አያስማማም ግን እንደ ዓላማ ለያዙት ጉዳይ በጽናት የታገሉ፣ በተለያየ ዓላማና ድርጅት ውስጥ የታቀፉ፣ ህይወታቸውን የገበሩ፣ በተለያየ አሰላለፍ ውስጥ በርካታ ታጋዮች ነበሩ ማለት ይቻላል። ከዚህ ታሪክ አንጻር በኢህአፓ ውስጥ የነበሩ ለምሳሌ አሁን እነሱ ጠላት ብለው በፈረጁት ወገን እጅ ሲወድቁ ሚስጥር ላለማውጣት የሚከፍሉት መስዋዕትነት፣ ኳሌታቸው ስር የሚደብቁት ራስን የማጥፊያ መድኃኒትን ጨምሮ ለጠላት ሚስጥር አናወጣም በሚል የሚከፍሉት መስዋዕትነት፣ ከዛ ውጭም ደግሞ እንግዲህ ወደ ሞት ሲሄዱ በድፍረት እየዘመሩ የተለያየ ዋጋ የከፈሉበትን ታሪክ አብረዋቸው ከታገሉትም ይሁን ከተለያየ ወገን በመጽሐፍም በድምፅ ባሉ ቅጂዎችም በተለያየ መልኩም ለመረዳት ችለናል። ከዚህ አንጻር በህወሓትም በህዝባዊ ግንባር ሓርነት ኤርትራም በደርግ መንግስትም ውስጥ ሆነው መኢሶንም ሆነው የተለያዩ ወገኖች ላመኑበት ራሳቸው እውነት ነው ላሉት ነገር ሁሉ ጥለው የወደቁበት ታሪክ አለ። እንግዲህ አሳዛኝነቱ፣ አስከፊነቱ፣ ማን እንዴት የሚለው ዝርዝሩ ብዙ ቢሆንም ማለት ነው። ከዚህ አንጻር ከትግራዩ ጦርነት ጋር ተያይዞ ምናልባት በርካታው ሰው ያው ነገሮች በየጊዜው ከመደራረባቸው አንጻር ሊረሳው ይችላል የሚል ሙሉ ተስፋና እምነት ስላለኝ short memory ግን እያልኩ አይደለም። ግን ዞሮ ዞሮ ነገሮች በጣም እንትን የሚደራረቡና በየጊዜው የሚፈጠሩት ነገሮች ስላሉ ከዛ አንጻር አስገራሚ ነገሮችን አሁን ቀደም ብዬ ካነሳኋቸው የትግል ታሪኮችና ስልቶች አንጻር በረሃ የወጡ ጓዶች እንዴት እጅ ለመስጠት ፈቃደኛ እንዳልሆኑና ራስን ለመግደል ምን ያህል ጽኑ እንደነበሩ የሚያስታውስ አንድ ቪዲዮ ምልሽ ይሄ ፖለቲካ ቧልት የምናቀርብበት የቅዳሜ ወግ ዝግጅታችን አንዱ አካል ስለሆነ ማለት ነው። እስኪ እሱ ቪዲዮ ተከታትለን እንመለስ።
እንግዲህ ስንወጣ ማንኛውም ሰው ሲወጣ መርዝ ይዞ ነው የሚወጣው። መርዝ ሳይዝ የሚወጣ ያለን ትጥቅ ነው እና ማንኛውም ነገር ቢመጣ በህይወት አትያዝም። ላመንክበት እንደሱ ነው።
ስብሐት ነጋን ጨምሮ በቁጥጥር ስር የዋሉ 9 የጁንታው አመራሮች አዲስ አበባ ገቡ።
እየተከታተላችሁ ያላችሁት ከምንጊዜም ሚዲያ የቅዳሜ ወጎች ዝግጅታችንን ነው። የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን ርዕዮት አለሙና ተወልደ በየነ እያስተናገድናችሁ እንገኛለን። ቀደም ሲል እንግዲህ አንጋፋው የህወሓት ታጋይ ስብሐት ነጋ በሰጡት ቀደም ያለ ቃለ ምልልስ የትግል ታሪክን በተመለከተ በተለይ በህወሓት ውስጥ የነበሩ ታጋዮች ለጠላት እጅን ካለመስጠት ጋር በተያያዘ ምን ያህል ራስን መርዞ የመግደልና ተዘጋጅተው ወደ በረሃ እንደሚወጡ የነበረውን ታሪክ፣ ከዛ በኋላ ግን እሳቸው በአዛውንቱም እድሜያቸውም ቢሆን ባለፈው ከ2 ዓመት በፊት በተደረገው ውጊያ ተማርከው እጃቸውን ሲሰጡ ያኛው ታሪክ ጋር እንዴት ተቃርኖ እንደነበረው ይሄን የፈጸሙ የተለያዩ አደረጃጀቶችና ታጋዮች እንደነበሩ እንደተጠበቀው ነው። ለእሳቸው አልሰራምና ይሞታል ወይ ሆኗል ምላሹ። እንዴት አገኛችሁት? ይሄንንም እንግዲህ እንደተለመደው ሀሳብና አስተያየት ስጡበት። ርዕዮት ወደ አንቺ ልመለስና እዚህ ላይ የምትጨምሪው ካለ እንጨምርና ወደ ኪነጥበብ መረጃዎች ደግሞ እንሄዳለን።
ያው ይደረጋል ወይ ነው፣ ይደረጋል ነው እንጂ ያልኩት አደርጋለሁ ነው ወይ ሊሉ ይችላሉ አቦይ ስብሐት ቢሰሙ። አንዳንዱ ነገር እንግዲህ ያው በዘመንም አይደል፣ በጣም ረጅም ዘመን ነው፣ እንኳን አይደለም ከዛ ረጅም ዘመን ያኔ እንደዛ እናደርግ ነበር ቀርቶ በምን አይነት ቅጽበት እንኳን መለዋወጦች እንዳሉ ቅድም እየተናገርን ስለነበር ይሄኛውማ በጣም በጣም ረጅም ነው። እና ከዛ ደግሞ እድሜ እየገፋ ሲኬድ የበለጠ ህይወት ያሳሳል የሚባልም ነገር አለ አይደለ? እንደ ወጣትነቱ ጊዜ በወጣትነቱም ጊዜም ሁሉም የሚያደርገው ነገር ነው ወይ? አይደለም። ማድረግስ ልክ ነው አይደለምም አነጋጋሪ ነገር ሆኖ ግን ደግሞ አንዳንዴ ያው የጀግንነት መለኪያዎች አድርገን የምናስባቸው ነገሮች አሉ። የኛ የሆኑት ያደርጋሉ፣ በፍጹም እንደዚህ አንማረክም ምናምን እንደዚህ የሚባል ነገር ደግሞ ሰዋዊ የሆነ ደግሞ ችግር አለ። የትኛውም አይነት ፓርቲ የትኛውም አይነት ቡድን ውስጥ ያሉ ሰዎች እንዲህ ያደርጋሉ እንዲህም ያደርጋሉ። ለሆነ ቡድን የተሰጠ አይደለም። እያንዳንዱ ጀግንነት ይሁን ፍርሃት ይሁን የሆነ ተቀናቃኝ እጅ ላለመውደቅ የሚደረጉ ራስን ማጥፋት ይሁን ወይም ደግሞ አይ no ይቺን ጊዜ ልለፋት እጄን ሰጥቼ የሚሆን እና ግን ያው በቃ ስንሰማቸው የኖርናቸው ነገሮች የራሳችን የተባለው ነገር ላይ በፍጹም ምን ሲደረግ ነው። አሁንም ያው እየሰማን ያለነው ተመሳሳይ ነገር ነውና እንግዲህ አቦይ ስብሐት አሁን ይሄንን ቢያዩ ምን ይላሉ የሚለውን እሱን ነበር ሳስብ የነበረው።
በጣም ጥሩ። ወደ ኪነጥበብ መረጃዎች እንለፍ።
እሺ፣ እንግዲህ አንደኛው መረጃ ምን ይመስላል የሚለውን ቃላት እንደ መንገድ፣ ግጥምና ተውኔት፣ የባለቅኔው የነብይ መኮንን የጥበብ በረከቶች በሚል የተዘጋጀ ፕሮግራም አለ። በጣይቱ የባህልና የትምህርት ማዕከል የምትችሉ በሙሉ በ DMV አካባቢ ያላችሁ ተገኙ። ሐሙስ ነው በ6 PM በዋሽንግተን ዲሲ አቆጣጠር ማለት ነው። 721 ሲልጎ አቬኒው ሲልቨር ስፕሪንግ ሜሪላንድ ነው። አቅራቢዎች አበበ ባልቻ፣ ከበደች ተክለአብ፣ ሄራን ሰረቀ ብርሃን፣ አሉላ ከበደ እንዲሁም አብሮ አደጎቹ ናቸው። አንደኛው እንግዲህ ማስታወቂያችን ይህንን ይመስላል። ተገኙ የምትችሉ በሙሉና ነብይን እንዘክረው ለማለት እወዳለሁ። ወደ ሌላ ልለፍ ወይስ ታቦር?
በጣም ጥሩ። እንግዲህ ሪዮት ባለፈው የቅዳሜ ወጎቻችንም ላይ ከጋሽ ነብይ ጋር ተያይዞ የተለያዩ ዝክረ ነብይ ዝግጅቶች እየቀረቡ ነው። ይሄ የሰሜን አሜሪካው ደግሞ በጣይቱ የጥበብና የትምህርት ማዕከል የተዘጋጀ ነው። ሐሙስ እንግዲህ በተጠቀሰው አድራሻና ሰዓት ተገኝታችሁ የቻላችሁ ፍቅራችሁን አክብሮታችሁን ግለጹ ለነብይ ስራዎች ማለት ነው። ከዚህ ጋር እንግዲህ ባለፈው ሰኞም ቀደም ሲል ባለፈው ዝግጅታችን ጠቅሰናል። በዋቢ ሸበሌም ከዛ በፈንዲቃም የተካሄደ ዝክረ ነቢይ መኮንን ነበር። ይሄ ደግሞ የዋሽንግተን ዲሲ እና አካባቢው በተለይ DMV አካባቢ የምትገኙ በጣይቱ የጥበብና የትምህርት ማዕከል በመገኘት ሐሙስ ከ6 PM ጀምሮ ያላችሁን ፍቅርና አክብሮት ለነቢይ ስራዎች በመግለጽ ዝክረ ነብይን ታደሙ የሚለውን ለማከል ነው። ወደ ቀጣዩ መረጃ ማምራት እንችላለን።
እሺ፣ የቀጣዩ ደግሞ የበጎ አድራጎት ጋር በተያያዘ በተለይ የምታውቋት ህይወት ታደሰ ያዘጋጀችው ዝግጅት አለ። አሁንም DMV የምትገኙ እንድትሄዱ ነው እንግዲህ ይሄንንም እንዲህም አይነት ፕሮግራም አለ የሚለውን የምንነግራችሁ። የፊታችን እሁድ July 21 ነው። ለልብ ህሙማን ህጻናት ድጋፍ በሚደረገው የገቢ ማሰባሰቢያ እና የምስጋና እራት ላይ እንድትገኙ የቀረበ ጥሪ ነው። እንግዲህ በተለይም ደግሞ የህይወት ታደሰም እንደዚሁም እኔም share አድርጌዋለሁ። ፌስቡክ ላይ በመግባት ትኬቱን መግዛት ትችላላችሁ። መገኘት የምትችሉ እንድትገኙ፣ ካልሆነ ደግሞ ትኬቱን በመግዛት ያው ይህንን በጎ ዓላማ እንድትደግፉ ነው። በ screen ኑ ላይ የምታዩት የተለያዩ ሰዎች ይገኛሉ። ይህንን ይመስላል ማለት ነው። ሁለተኛው።
በጣም ጥሩ። እንግዲህ የቻላችሁ ሁሉ ይህን በጎ ዓላማ በመደገፍ በዝግጅቱ ላይ እንድትገኙ በቅዳሜ ወግ ዝግጅታችን አደራ ልንል እንወዳለን። የቅዳሜ ወግ ዝግጅታችን እንደቀጠለ ነው። ከጥበብና ጥበበኝነት ጋር በተያያዘ በተለይ ስለ ሙዚቃ ሲነሳ ሙዚቃ ሁላችንንም በአንድ ቋንቋ የሚያስማማ እንዲያውም ከነአባባሉ ሙዚቃ የዓለም ቋንቋ ይባላል። ይሄን ሊገልጹ ከሚችሉ አንዳንድ የሙዚቃ ግኝቶች መካከል በተለይ የኤርትራ የባህል ቡድን ሙዚቃ መሳሪያ ተጫዋቾች በአንድ ወቅት የኤልተን ጆንን ተወዳጅ ዜማ በሙዚቃ ብቻ አቀነባብረው የተጫወቱበትን አጭር ቪዲዮ ልጋብዛችሁ ነው። አድማጭ ተመልካቾቻችን፣ ሙዚቃ የዓለም ቋንቋን እንዴት ይገልጸዋል? እንግዲህ አስተያየታችሁን በዚህ ዙሪያ እንጠብቃለን። እስኪ ተጋበዙ።
እሺ፣ ከዛ በፊት የት ነው ቦታው የሚለውን አልተናገርኩም ነበር። ምናልባት screen ኑ ላይም አሳይቸውም ቢሆን 15100 New Hampshire Avenue፣ ሲልቨር ስፕሪንግ ሜሪላንድ ነው። እሁድ ነው፣ የፊታችን እሁድ ነው ማለት ነው። የህይወት ፕሮግራም በ 5 PM። ይህንን ካልን በኋላ ወደ ቪዲዮ እናልፋለን።
የቅዳሜ ወጎች ዝግጅታችን ነው እየተከታተላችሁ ያላችሁት ከምንጊዜም ሚዲያ። ርዕዮት አለሙና ተወልደ በየነ የተለያዩ መረጃዎችን ከአዝናኝና ቁም ነገር አዘል ቪዲዮዎች ጋር አካተን አብረናችሁ ቆየን። በነገ የዕለተ ሰንበት ዝግጅታችን እንደተለመደው በዋሽንግተን ዲሲ ሰዓት አቆጣጠር 10 ሰዓት AM ላይ የተወልደ እንግዳ፣ ከዛም ደግሞ የአድማጮች መድረክ በተመረጠ ርዕስ ቆይታ ይኖረናል። ስለዚህ የዛሬውን ከማጠቃለል በፊት ወደ ርዕዮት ላምራና የነገውን ዝግጅታችንን በጠቆምነው መሰረትና ሰዓት እስክንገናኝ የዛ ሰው ይበለን ብለን እንሰነባበታለን።
እሺ፣ አብራችሁን ስለነበራችሁ እናመሰግናለን። ሳምንት እንግዲህ እንክሳችኋለን። ያው የቀጥታው ስርጭታችን ይቀጥላል። የዛሬውን እንዳያመልጣችሁ በማለት ነው። የተለያዩ ሰዎች paper ሀሳባቸውን የሚያቀርቡበት ነው። ቅድም ትላንትና በጠቀስኩላችሁ አምስት ጉዳዮች ላይ እና እሱ እንዳያመልጣችሁ በማሰብ live ያደረግነው ነው። ነገር ግን ደግሞ ይሄኛውም የቅዳሜ ወጎችም እንዳይቀርባችሁ ይሄንን አሰናድተናል።
እንግዲህ የእሁድ ፕሮግራማችንን ደግሞ እንድትከታተሉ ከወዲሁ እየጋበዝን እንሰናበታችኋለን። ታቦር መዝጊያውን።
አድማጭ ተመልካቾቻችን የቅዳሜ ወጎች ዝግጅታችን ይሄን ይመስል ነበር። በዕለተ ሰንበት ዝግጅታችን በድጋሚ እስክንገናኝ የዛሬውን በዚህ ፈጸም። ጤና ይስጥልን።